መጽሐፍ ምዕራፍ 6 ላይ ከቁጥር 8 ጀምሮ ያለ ቃል ማነብላችሁ። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ አሮንንና ልጆቹን እንዲህ ብለህ እዘዛቸው፣ የሚቃጠለው የመስዋዕቱ ሕግ ይህ ነው። የሚቃጠለው መስዋዕት በመሰዊያው ላይ ባለው እንጨት ላይ ሌሊቱን ሁሉ እስኪጸባ ድረስ ይሆናል። እሳቱም በመሰዊያው ላይ ዘወትር ይነዳል። ካህኑም የበፍታ ቀሚስና የበፍታ ሱሪ በሥጋው ላይ ይለብሳል። በመሰዊያውም ላይ የሚቃጠለውን መስዋዕት እሳቱ ከበላው በኋላ አመዱን አንስቶ በመሰዊያው አጠገብ ያፈሰዋል። ልብሱንም ያወልቃል፣ ሌላም ልብስ ይለብሳል። አመዱንም ተሸክሞ ከሰፈሩ ንጹሕ ስፍራ ወደ ሆነ ወደ ውጪ ያወጣዋል። እሳቱም በመሰዊያው ላይ ዘወትር ይነዳል፣ አይጠፋም። ካህኑም ማለዳ ማለዳ እንጨት ያቃጥልበታል፣ የሚቃጠለውንም መስዋዕት በዚያ ላይ ይረበርባል። በዚያም የደህንነትን መስዋዕት ስብ ያቃጥላል። ዘወትር በመሰዊያው ላይ እሳቱ ይነዳል፣ አይጠፋም እያለ ይቀጥላል። እኔ ከእናንተ ጋር ስለምካፈለው ሀሳብ እዚህ ድረስ ይበቃኛል። እንግዲህ ይሄንን ዘሌዋውያን ላይ እንግዲህ እንደምታውቁት ሕግ ሁሉ የተብራራበት መጽሐፍ ነው። በጣም የሕግ ትንታኔ የተሰጠበት መጽሐፍ ነው ይሄ ዘሌዋውያን። እና ከተብራሩ ሕጎች መካከል ደግሞ አንዱ ይሄ የመስዋዕት ሕግ ነው። ስለ መስዋዕት ሕግ ነው አሁን እግዚአብሔር የሚያብራራው። እቺ ቦታ ደግሞ እንደምታውቋት እግዚአብሔር ምንድነው ያደረገው? ሙሴን ሄዶ እንደምታውቁት በምድረ በዳ የነበረበት ሰዓት ላይ ሄዶ አይ ሕዝቤን ከግብፅ ባርነት ጩኸቱን ሰምቼ ወርጃለሁ፣ ጭንቀቱን መረገጡንም አይቼ ወርጃለሁ እና ለአብርሃም የሰጠሁትን ለአብርሃም የሰጠሁትን ለይስሐቅ ለያዕቆብ የሰጠሁትን ኪዳን አስቤ ወርጃለሁ። ስለዚህ ከባርነት አወጣና ማርና ወተት የምታፈስ ሀገር አስገባለሁ፣ እሱም ያመልከኛል ብሎ እግዚአብሔር ሙሴ ጋር መጣ። ሙሴም ጋሽ ፈርዖን ጋር ሄዶ ነገረ። እንደምታውቁት ጋሽ ፈርዖን አለው፣ አቤት፣ ሕዝቤን ልቀቅ ይልሃል አለው። ማን ነው ሲለው እግዚአብሔር ነው አለው። ይሄ እግዚአብሔር ማን ነው ሲለው ሙሴም በደንብ ስላላወቀው ይሄ እግዚአብሔር መዓተኛ ነው፣ ብቻ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎኛል አለው። እና ለምንድን ነው ምለቅለት ሲለው ያመልከኝና ያጥንልኝ ዘንድ አለው። ለእኔ ያመልክና ያጥንልኝ ዘንድ ሕዝቤን ልቀቅ ብሎሃል አለው። በኋላ ፈርዖን ትንሽ አስቸገረ፣ ልቡን አደነደነ። በኋላ ግን እግዚአብሔር በጸናች ክንዱ ሕዝቡን ሰብሮ ፈርዖንን ትምክቱን ሰብሮ በዓለም ዙሪያ ሁሉ ክብር ከወሰደ በኋላ ሕዝቡን ይዞ ወጥቷል። እና እየሄዱ እያለ እንግዲህ ሕዝቡ በጣም እየተዝናና ነው የሚሄደው እና በቀን በቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ይመራቸዋል። ሳይሰሩ ነው የሚበሉት። መና ይዘንብላቸዋል፣ ይበላሉ። ምንድነው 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 እያሉ ጠዋት እየወጡ ይለቅማሉ። ያው እንደምታውቁት ምንድነው መና ነው። እና ምንድነው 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 እያሉ ይበላሉ። በቃ ይዝናናሉ፣ ይተኛሉ። ምንም ስራ የላቸውም። እና እግዚአብሔር መጣና በኋላ ከቆይታ በኋላ ሲና አካባቢ ሲደርሱ ሙሴን እንደዚህ አለው። ሙሴ አለው አቤት፣ እንዴ ይሄ ህዝብ እኮ ምንድነው እያለ እየበላ ምንድነው የሆነ ኑሮ እንዲኖር አይደለም እና ከፈርዖን እጅ ያወጣሁት እንዲያጥንልኝ እንዲያመልከኝ ነው አለው። እና ሲለው እንዴ ጀምሩ እንጂ እኔን ማምለክ አለው። እሺ አለ። ና ወደ ተራራው አለው። ከዛ አሳየው፣ ድንኳን አሳየው፣ ታቦት አሳየው፣ ሁሉንም ነገር አሳይቶት ጨረሰና ልክ በዚሁ ባሳየው መሰረት ስራ አለው። ሙሴም ወርዶ ለነባስልኤል ነገራቸው፣ ሰሩ። በኋላ ልክ ሁሉም ተሰርቶ ካለቀ በኋላ አገልግሎታቸውን ሊጀምሩ ሲሉ እንደምታውቁት እግዚአብሔር ከእስራኤል ሕዝብ መካከል የሌዊን ነገድ እንዲያጥንልኝ እሱን መርጫለሁ አለ። እንደምታውቁት ነው። ሙሉ እስራኤል ከግብፅ ብትወጣም እግዚአብሔር ግን አንድ ጎሳን ነው የለየው። ሁሉም እስራኤላዊ አያጥንም አለ። ሲሉት የሌዊን ነገድ መርጫለሁ አለ። እና ሲባል የሌዊ ነገድ ለእኔ እንዲያጥንልኝ እፈልጋለሁ። ድንኳን አካባቢ፣ እዚህ ታቦት አካባቢ ያለውን መስዋዕት አካባቢ ያለውን እነሱ ይሁኑ። አሮንና ልጆቹ ደግሞ ሊቀ ካህን ሆነው ይሄንን የሌዊን ነገድ እየመሩ የክህነቱን አገልግሎት ይምሩት አለ። እሺ ተባለ። ልክ በኋላ አገልግሎታቸውን ሊጀምሩ ጫፍ ላይ ሁሉ ነገር አልቆ ሙሴ ትዝ ይላችኋል፣ በጣቱ በደም እየነከረ ሁሉንም ካጸና ከቀደሰ በኋላ አገልግሎታችሁን ጀምሩ ሊላቸው ሲል እግዚአብሔር መጣና እዚች አሁን ያነበብኳትን ተናገረ። ምን አለ? ሙሴ አለው። እንደምታውቁት ነው፣ ቅድም ነግሬያችኋለሁ። የሌዊ ነገድ ነው የተመረጠው። የሌዊ ነገድ ደግሞ በጎሳ በጎሳ በቤተሰብ በቤተሰብ ስራ ተከፋፍሏል። ለምሳሌ የናታኒም ቤተሰብ ጽዳት ነው የሚያጸዱት። ማንም ሰው እኔ የሌዊ ነኝ ብሎ ማጽዳት አይችልም። የናታኒም ቤተሰብ ብቻ ነው የሚያጸዳው። የአሳፍ ደግሞ የቆሬ ልጆች ደግሞ ዘማሪ ናቸው።
የሌዊ ነገድ ስለሆነ እኔ ድምፅ አለኝ ብሎ መዘመር አይችልም። እግዚአብሔር ጧ አድርጎ ነው የሚያወርደው። ትዝ ይላችኋል። እኛም እኮ ካህናት የካህናት ልጆች ናቸው ልጆች ነን ብለው እሳት ነክተው ተቀስፈዋል ሁለት ልጆች። እና የሌዊ ነገድ ነኝ ስላለ ብቻ ሰው መግባት አይችልም። እንትን አለው፣ የተሰጠው ፕሮግራም እንትን አለው፣ ዘርፍ አለው። እና አሮንና ልጆቹ ደግሞ ሊቀ ካህናት ሆነው ይሄንን የመስዋዕትና የመሰዊያ አካባቢውን እያገለገሉ የክህነት አገልግሎቱን ይችን የካህናት መንግስቷን እንዲመሯት ተሰጥቷቸዋል። ለነሱ ነው አሁን እግዚአብሔር መጥቶ እንደዚህ አለ፣ አሮንና ልጆቹ ይሄንን ልብ ይበሉ አለ። ምን ሲለው እንደዚህ አድርጉ፣ የመስዋዕቱ ሕግ ይሄ ነው አለ። ስለ መስዋዕቱ ሕግ እግዚአብሔር መናገር ፈልጎ ጀምሮ ግን ባነበብኳት ቁጥር ውስጥ አንድ የተደጋገመች ቁጥር አለች። የእግዚአብሔር የልቡ ሐሳብ እሷ ስለሆነች ነው። ምን ይላል? እሳቱ በመሰዊያው ላይ ዘወትር ይንደድ። ከዛስ መስዋዕቱን እሱ ላይ አድርጉት። እናስ እሳቱ መስዋዕቱን ይብላው ይብላውና አመድ ሲሆን ካህኑ መጥቶ ልብሱን ይቀይርና አመዱን ይፈሰው። ከዛስ ወደ ሌላ ስፍራ ቅዱስ ወደ ንጹህ ስፍራ ወስዶ ይድፋው። እናስ ይመለስ። ከዛ እንደገና መስዋዕት ያርግ። በጣም የሚገርም ነው። ይሄ አለ እሳቱ ዘወትር ይንደድ አለ። ካህኑ እያፈሰ አመዱን እስኪያጸዳዳው ድረስ እሳቱ ይቁም እንዳይቆም፣ እሱ አመዱን እያፈሰ እንጨት ይጨምርበት ይንደድ፣ መቋረጥ የለበትም። ካህኑ እሺ አመዱን ደፍቶ እስኪመጣ ሲቋረጥ እንዳይቋረጥ እሳቱ ዘወትር ይንደድ። Oftenly ነው የሚነደው። ከዛስ ወይ ካህኑ በቃ አይኖቹን እሳቱ ላይ ነው ማድረግ ያለበት። በደንብ እሱ ላይ አድርግ። ቀኑን ሙሉ ይንደድ፣ ማታስ ይንደድ። ካህኑ ይደክመዋል። እየጨመረበት እንጨቱን እያነደደው እሱ ይተኛ። እሱም ተኝቶ እሳት መጥፋት የለበትም። እና ካህኑ ከእንቅልፉ ሲነቃ ልጆች ያሉ የሉም አይደለም፣ እሳቱ እየነደደ ነው እየነደደ አይደለም ነው። ለምን መሰላችሁ? የእስራኤል ዋስትናዋ እሳቱ ነው። ይቺን ቁጥር እሳት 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 እግዚአብሔር ብሎ ከጨረሰ በኋላ ስለ መስዋዕት አይነቶች መናገር ይጀምራል። የሰርክ መስዋዕት፣ የበደል መስዋዕት፣ የስርየት፣ የኃጢአት፣ የምስጋና፣ የሚወዘወዝ፣ የነዶ ምናምን እያለ የመስዋዕት አይነቶችን ሁሉ መዘርዘር ይጀምራል። ይሄ ሁሉ ግን የተዘረዘረ መስዋዕት እሳት ከሌለው ከንቱ ነው። መጽሐፍ ቅዱስ እንደሱ ነው የሚለው። መስዋዕት ሁሉ በእሳት ይቀመማል ይላል። አያችሁ፣ እስራኤል ደስ ብሎኛል ምስጋና አለኝ ካለች በእሳት ነው። ወየው በድያለሁም ካለች ይቅርታዋን የምታገኘው በእሳት ነው። እሳት ከሌለ መስዋዕት የስርየትም የበደልም የምስጋናም የሚወዘወዝም መስዋዕት ማቅረብ አይቻልም። ስለዚህ እግዚአብሔር ቀድሞ አስጠነቀቀ። እስራኤል አለ ለአሮንና ለልጆቹ እዘዝልኝ። ምን ልዘዝ? እሳቱን ዘወትር ያንድዱት፣ አይናቸው ሁሉ እሳቱ ላይ ይሁን አላቸው። ቅድም እንደነገርኳችሁ እንግዲህ የእስራኤል ዋስትናዋ እሳት ስለሆነ እና እንደነገርኳችሁ ደግሞ እግዚአብሔር እስራኤልን ከባርነት ውስጥ ነቅሎ ከዛ ከክፉ ከፈርዖን ጠንካራ እጅ ነቅሎ አውጥቶ የመሰረተው የካህናት መንግስት ነው። ለእግዚአብሔር እንዲያጥንለት የካህናት መንግስት ነው የመሰረተው። እቺ የካህናት መንግስት አለ እግዚአብሔር አገልግሎቷን የምታገለግለው በእሳት ነው። በወሬ አይደለም፣ በሰው ጥበብ አይደለም፣ በሆነ በዘዴ አይደለም፣ የሆነ የሆነ የአእምሮ ጭማቂ አይደለም። እቺ የካህናት መንግስት አገልግሎቷን የምታገለግለው እኔን እንድታገለግለኝ እቺን የካህናት መንግስት ተክያለሁ አለ። እና በምን ታገልግልህ? በእሳት። እኔ እግዚአብሔር እቺ የካህናት መንግስት እንድታገለግለኝ የምፈልገው በእሳት ነው አለ። ኢየሱስ ጌታ ነው። ግን ያው እንደምታውቁት ይሄ ብሉይ ኪዳን ነው፣ ጥላ ነው እና ይሄ እሳትም ጥላ ነው፣ ምሳሌ ነው። እና እቺ ምሳሌዋ ስትሻገር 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 መታ ከነ ኢያሱ ጋር ገብታለች ድንኳኗ። በኋላ ላይ ግን መሳፍንት መጽሐፍት ላይ ትንሽ አካሉን በአንዳንድ ሰው እየመረጠ ዝም ብሎ ይመጣል ይሄዳል፣ ይመጣል ይሄዳል። የሆነ for a certain occasion ነው፣ በቃ ለሆነች ለጥቂት ለሆነ ጉዳይ ይመጣል፣ ከዛ ደግሞ ይሄዳል። እሳቱ አብሯቸው አይኖርም። እና እግዚአብሔር እንደዚሁ ሲያስታምም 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 ቆየና በኋላ ላይ ግን ስለ አዲሱ ኪዳን እግዚአብሔር ተናገረ። ኦይ እባርካለሁ እህሏችሁን ምናም ምናም ብሎ ነገራቸውና አይዟችሁ ከባርነት ነጥቄ ነው ማወጣችሁ። ከዚህ በኋላ እንደውም አለ የባቢሎንን መንግስት ነው አንደኛው እና ሁለተኛው ትንቢት ደግሞ dual prophecy ነው ይሄኛው። እና ሁለተኛው ትንቢት ደግሞ እንደሱ ነው። ያው ከዛ ከጨካኝ ከባቢሎንና ከፋርስ እጅ ነጥቄ እንዳወጣኋችሁ ከኃጢአት ባርነትም ነጥቄ አወጣችኋለሁ አለ። እንዴት ሲሉት ይመጣል። የተነገረለት ያ ኢየሱስ ይመጣል። እናስ ጨለማ ይሆናል፣ ምድር ትጨልማለች፣ በጣም ከባድ ይሆናል፣ ፀሐይ ትጨልማለች። የሚያስገርም ነው የሚሆነው። ለምን? ኢየሱስ የሁላችንንም ኃጢአት ይሸከምና፣ የሁላችንም ኃጢአት ይሸከምና የእግዚአብሔርን ፍርድና ቁጣውን ይጠጣል። ያን ጊዜ ፀሐይ ትጨልማለች፣ ምድር ትንቀጠቀጣለች፣ ከባድ ነው የሚሆነው። እናስ ያን ጊዜ በኃጢአታችሁ ላይ ፈርድና ባርነታችሁን እሽራለሁ አለ። ኢየሱስ ጌታ ነው። ከዛስ ምን ታደርጋለህ ስትሉት እንደዚህ አለ። ከዛ በኋላማ ሰው ሁሉ ነፃ ይሆናል። ሰው ሁሉ ነፃ ይሆናል። እናስ ምን ታደርጋለህ? ነፃ በሆነ ህዝብ ላይ ደግሞ እንደዚህ ያደርጋለሁ፣ ከመንፈሴ አፈሳለሁ። ትዝ ይላችኋል። እዛ ዘፍጥረት ውስጥ እግዚአብሔር ሰውን በመፍጠሬ ተጸጸትኩ አለ። ተጸጸትኩ አለና እንደዚህ አለ፣ መንፈሴ በሰው ውስጥ እንዳይኖር ከልክያለሁ አለ። ምን ሲሉት መንፈሴ በሰው ህይወት ውስጥ እንዳይኖር ከልክያለሁ፣ ዘግቻለሁ። እናስ ሰው ሁሉ ደራቃ ነው፣ ድርቅ ያለ ነው፣ እንጨት ሆኖ ነው የሚኖረው፣ ምንም ልምላሜ የለውም፣ ድርቅ ያለ ነው አለ። እዩ፣ እንደዚህ የደረቀውን አለ እግዚአብሔር መንፈሴን ከሰው ነጥቄ፣ እንደውም ጥቂት እድሜ ነው ብቻ ነው የሚኖረው አለ። ሰው ከመንፈሴ ስለተለያየ ጥቂት ኑሮ ነው የሚኖረው፣ ደርቆ እንዲኖር አልፈልግም አለና በኋላ እንዲህ ያለውን ነው እንግዲህ ምን አለ? ኢየሱስ እርግማን ሁሉ ጠርጎ በደል ካስወገደ በኋላ ህዝብ ሁሉ ነፃ ስለሚሆን፣ ከእግዚአብሔር ቁጣ ፍርድ ነፃ ስለሚሆን እንደዚህ ያደርጋለሁ አለ። ምን? ከመንፈሴ በሰው ልጆች ላይ አፈሳለሁ። ኦይ ወጣቶች ትንቢት ይናገራሉ፣ ጎበዛዝትስ ራእይ ያያሉ፣ ሽማግሌስ ጡረታ ያወጣል? ኧረ አይወጣ፣ ስራ አለው፣ ህልም ያልማል። ኢየሱስ ጌታ ነው። ምክንያቱም አካል ሁሉ ሰራተኛ ይሆናል። ለምን? ራስ የሆነው ክርስቶስ መጥቶ አካሉ ላይ ይገጠማል። ከዛስ በፊት ራስ የለም፣ አካል ብቻ ነው ደርቆ ያለው። ስለዚህ ደርቆ ያለ አካል ምንም እንቅስቃሴ አያደርግም፣ ሬሳ ነው፣ ይሞታል። አካል ግን ጭንቅላት ሲገጠምበት ህይወት ይዘራል። እናስ ክርስቶስ ይመጣል፣ ቤተ ክርስቲያን ላይ ይገጠማል። አካሏ ቤተ ክርስቲያን ደግሞ ስራ ትጀምራለች። እና በምንድን ነው ስራዋን የምትጀምረው? በመንፈስ ቅዱስ እሳት። ብሉይ ኪዳን ላይ ጥላ ነበረ። አዲስ ኪዳን ላይ ግን አካሉ መንፈስ ቅዱስ ይመጣል አለ። እዩ፣ ልክ እግዚአብሔር ይሄንን ተስፋ ሰጥቶ እንዳለ እንግዲህ 400 የጨለማው ዘመን ሲከፈት እዩ፣ ዮሐንስ መዝጊያም መክፈቻም ነው አይደለ? መጥምቁ ዮሐንስ እንደዚህ እያለ መጣ፣ ንስሐ ግቡ እያለ መጣ። ምን ነው ሲሉት መንግሥተ ሰማያት ቀርባለች አለ። እሺ ምን እናድርግ? ኑ ተጠመቁ አላቸው። በውሃ አጠመቃቸው። እና እዛ በውሃ እያጠመቀ ግን ነገራቸው አይደለ? ምን ብሎ ነው የነገራቸው? ከእኔ በኋላ እየመጣ ነው ቀርቧል አላቸው። ማን ነው ሲሉት እንደዚህ አላቸው፣ በእሳት የሚያጠምቀው መንሽ በእጁ ያለ ገለባውን ወደ እሳት የሚልክ ፍሬውንስ በጎተራ የሚከት እሱ ቀርቧል፣ እዚህ ቀርቧል። እኔ ደግሞ መንገድ እየጠረኩለት ነው የመጣሁት፣ ንስሐ ግቡ አለ። ከዛ በውሃ ተጠመቁ። ኢየሱስም እዛው ጋር በውሃ ተጠመቀ። መንፈስ ቅዱስ በእርግብ አምሳል ወረደበት አይደለ? ዮሐንስ መሰከረለት። እንዳጠምቅ የላከኝ እሱ ነው፣ በእርግብ አምሳል ሲወርድበት አይቻለሁ፣ መሰክራለሁ ምናምን ብሎ አለ። በኋላ ኢየሱስ 40 ቀን እዛ ሌሊት ጾመ፣ ጸለየ፣ በአጋንንት ተፈተነ። ምን አለ? ተመልሶ ልክ አገልግሎት እንደጀመረ እዩት። ዮሐንስ ተጨመደደና እስር ቤት ገባ። እና እስር ቤት ሲገባ ላከበት መልእክት፣ አንተ ነህ ወይስ ማን ነው? ሌላ እንጠብቅ ወይ ብሎ ላከበት። ያን ጊዜ ደግሞ ኢየሱስ አገልግሎት ጀምሯል። እና ኢየሱስ አገልግሎቱን የቀጠለው ሌላ ሐሳብ አይደለም ያመጣው። እንደዚህ ነው ያለው፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ አለ። ዮሐንስ የሰበከውን ነው። የት አለች ሲሉት ዮሐንስ ቀርባለች ነበር ያለው። እሱ ደግሞ እቺው በመካከላችሁ ናት አላቸው። ኦ አሉ። በጣም በዚህ ሁኔታ ውስጥ እንዳሉ የዮሐንስ መልእክተኞች መጡ እና ኢየሱስን ጠየቁት። እኔ የምልህ ዮሐንስ ልኮን ነው። ምን አለ? እምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎሃል አለው። ምን ማለት ነው? ያውቀዋል፣ ኢየሱስን ያውቀዋል። ግን ናና አትጨክን፣ ምነው ዝም አልክ? አስፈታኝ እንጂ ነው። ታስሬ አንተ እያለህ በአንተ ምክንያት እንደታሰርኩ ታውቃለህና ናና አስፈታኝ ነው።
ኢየሱስ ደግሞ እንደዚህ አላቸው፣ ኑ ኑ አለና ሰብሰብ አድርጎ ውጣ ሲል አጋንንት ይጮሃል፣ ይወጣል። የታመመ ሲፈወስ ይፈወሳል። የመንግስቱን ቃል ሲሰብክ በስልጣን ይሰብካል። ሁሉንም አሳያቸውና ሂዱና ለዮሐንስ ንገሩት አላቸው። ምን ማለት ነው? አንተ በውሃ እያገለገልክ የእሳቱ ይገለጣል እያልክ ነው የመጣኸው። አሁን እዚህ ጋር የውሃ አገልግሎት አቁሟል። እግዚአብሔር ደግሞ ለዓላማው ነው ሁልጊዜ የሚቆመው፣ ለዓላማው serious ነው። ስለዚህ ዮሐንስ የውሃ አገልግሎት ነው መቆም አለበት። አሁን የእሳት ስለጀመረ ምሳሌ አብቅቶለታል፣ አካሉ ስለመጣ። ስለዚህ ዮሐንስ አንገቱን እንደሚቆረጥ እያወቀ ዝም አለ። ለምን መሰላችሁ? ዮሐንስ በቃ እሱ ጋር ተለቆ የውሃ አገልግሎቱ መቀጠል የለበትም፣ አብቅቶለታል። ስለዚህ ስለጨረሰ ወደ ጌታ ቢሄድ፣ ወደ እግዚአብሔር መንግስት ቢሄድ ይበልጥበታል፣ እዛ ያለው ክብር ይሻለዋል። ስለዚህ ኢየሱስ ዝም አለው፣ ዮሐንስ ታረደ። ኢየሱስ አገልግሎቱን በእሳት ቀጠለ። እንደዚህ ይላል እግዚአብሔር ቃል፣ አጋንንት እያስወጣ የምስራቹን ቃል እየሰበከ የታመሙትን እየፈወሰ በእግዚአብሔር ኃይልና እሳት ተለኩሶ ዞረ ይላል። እዩ፣ ኢየሱስ 3 ዓመት ተኩል እንደዚህ ካገለገለ በኋላ አንቀጥቅጦ እንደምታውቁት ልክ መጨረሻ ሰሞን ግን አንድ አጉል ንግግር መናገር ጀመረ። እና ምን እያለ መናገር ጀመረ? ልሞት ነው ይላል፣ መሄዴ ነው ይላል። እና ለደቀ መዛሙርት ደስ ባይልም ግን የተቆረጠ ስለሆነ በቃ ኧረ እባክህ ምናምን ቢሉትም እውነቱ ይሄ ነው፣ ለዚህ ነው የመጣሁት አላቸው። እንደምታውቁት ኢየሱስ ክርስቶስ እንደተናገረው ሞተ፣ በመስቀል ሞት ዕዳችንን አስወገደ፣ ከፈለ። ሁሉን ነገር ከጨረሰ በኋላ ከእግዚአብሔር ጋር ካስታረቀም በኋላ ኢየሱስ በሶስተኛው ቀን ተነሳ አይደለ? ከተነሳ በኋላ 40 ቀን ያክል እየተገለጠ ታያቸው ይላል መጽሐፍ ቅዱስ። ታያቸው፣ አበረታ፣ አጽናናና መጨረሻ ላይ የእግዚአብሔር ቃል እንደዚህ ይላል፣ መሄዴ ነው እንሰነባበት ብሎ ጠራቸው ገሊላ ተራራ ላይ። እና ገሊላ ተራራ ላይ ሊሰነባበቱ ሲሉ ሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ኢየሱስ በሉ መሄዴ ነው ቻው ሲላቸው ደቀ መዛሙርቶቹ እዛው ጋር ቆመው ጠየቁት፣ ጌታ ሆይ ጥያቄ አለን። ይሄ ሁልጊዜ ጥያቄያቸው ነው። እሺ ሲሉት እንደዚህ ሲላቸው እንደዚህ አሉት፣ መንግስት መቼ ነው የምትመልስልን? መቼ ነው ባለስልጣን የምንሆነው አሉት። ይሄ ደግሞ በጣም ቀላል ጥያቄ እንዳይመስላችሁ ለነሱ። ምክንያቱም ኢየሱስ የሁሉ ነገራቸው መልስ ነው። ማለት እነሱ ተርበው አይደለም፣ ህዝብ ሲራብ 5000 ሰው ያበላል ኢየሱስ። እና እነሱን አንዳንድ መሶብ ሽልጦ ያሸክማቸዋል። ምንም ጉዳዩ አይደለም ኢየሱስ። እና ፖሊስ ሲመጣ እነሱን አትንኩ እኔ ያለሁ ብሎ ይሰጣል። ገቢዎች ሲመጡ ጴጥሮስን ይጠይቀዋል። እኔ የምልህ ግብር የሚከፍለው የሀገር ውስጥ ነው የውጭ ሀገር ሰው ይለዋል። ስለ accounting እውቀት የለውም ደግሞ ጴጥሮስ። እና taxation ህጉ እንዴት ነው ምናምን ይለዋል። ጴጥሮስ እውቀት ስለሌለው የሚመልሰው አጥቶ ግራ ሲገባው ራሱ ኢየሱስ ይመልስለታል። በቃ ችግር የለውም፣ አንተ የምችለው አሳ ማጥመድ ነው አይደል? ሂድና አሳ ስትይዝ አፉን ስትከፍተው ሁለት አስታሬ ታገኛለህ፣ ስለ እኔና ስለ እናንተ ክፈል ይለዋል። በጣም ነው ኢየሱስ አዝናንቶ ያኖራቸው። ፈሪሳውያን ቄሶቹ ሲመጡ የኛ ይጾማሉ ያንተ አይጾሙም ዝም ብለው ነው የሚበሉት ምናምን ሲሉት አሳፈራችሁኝ አይልም። አይጾሙማ በቃ አታስጨንቋቸው ይላል። ምን ነው ሲሉት ሙሽራ ከሚዜ ጋር ሆኖ ሚዜ መቼ ነው የሚጾመው? እነሱ ሚዜ ናቸው፣ እኔ ሙሽራ ነኝ። ባይሆን እኔ የማልኖርበት ሰዓት ስለሚኖር ያኔ ይጾማሉ ይላል ኢየሱስ። ለሁሉ መልስ የሆነ ኢየሱስ መሄዴ ነው ብሎ እየሄደ እያለ ይሄንን ሁሉ ተግዳሮት በምንድን ነው የሚችሉት? ስልጣን ቢኖረን ብለው አስበዋል። እና በስልጣን የምታጥለቀልቀን መቼ ነው ሲሉት ኢየሱስ አይ ይሄ ለእናንተ አልተሰጠም አላቸው። ለማን ነው? አብ በገዛ ስልጣኑ የወሰናት ቀን ናት አለ። እና ኢየሱስ ከፍ እያለ ግን አንድ እውነት ነገራቸው። እንደዚህ አለ፣ ለእናንተ ግን የሚሻል አንድ ነገር አለ አለ። ምን ሲሉት አብ የሰጠው ተስፋ። ማን ነው እሱ? አጽናኙ መንፈስ ቅዱስ። እናስ እኔ ሄጄ እሱን እልከዋለሁ፣ በእናንተ ላይ ይወርዳል። ምን ይሆናል? በኢየሩሳሌም፣ በሰማርያ፣ በምድር ዳርቻ ድረስ ያለ እኔ ማነው ያለ ከልካይ የእኔ ምስክር ትሆናላችሁ አላቸው። ኦ ስልጣን ሳይኖር ያለ ገደብ ያለ ከልካይ እያሻገረ የሚሄድ እሱ ብቻ ነው አለ። ኢየሱስ ጌታ ነው። እና እዩ ጠብቁ፣ እሱ እስኪመጣ ጠብቁ፣ እንዳትወጡ አላቸው። ልክ ዘሌዋውያን ምዕራፍ 6 ላይ እግዚአብሔር እሳቱ ይንደድ ያለ እሳት አገልግሎት የላችሁም እንዳለ ካህናቶቹን ኢየሱስ ደግሞ መጥቶ እዚህ ያለ መንፈስ ቅዱስ አገልግሎት የለም ጠብቁት አላቸው። እንደምታውቁት ነው። ምዕራፍ 2 ላይ ሲጠብቁት ወረደባቸው። ከምዕራፍ 2 በኋላ ያለውን የእነሱን አገልግሎት ለእናንተ አልነግራችሁም። ተቀየረ። ምድር ግልብጥብጥ እስክትል ድረስ ነው ያናወጡት። ለምን መሰላችሁ? አያችሁ፣ እግዚአብሔር ሐሳብ አልቀየረም። ጴጥሮስ ላይ እንደሚነግረን አንተ በደምህ ዋጅተህ ለአባትህ መንግስት አድርገሃል። የምን መንግስት? የካህናት መንግስት። ኢየሱስ ደሙን አፍስሶ የዋጀን የካህናት መንግስት እንድንሆን ነው። ለምን አያችሁ? ለእግዚአብሔር ማጠን፣ ማምለክ፣ መስገድ የሚችለው ካህን ብቻ ነው። ብሉይ ኪዳን ሌዊ ብቻ ነው የተገነጠለው። በክርስቶስ ደም ደግሞ ሁላችን ካህናት ሆንን። ሊቀ ካህኑስ ኢየሱስ። ሁላችን እግዚአብሔር ፊት የማጠን ስልጣን፣ የማምለክ፣ የማመስገን ስልጣን አለን። በምን ምክንያት? በክርስቶስ ኢየሱስ ደም ምክንያት። ኢየሱስ ጌታ ነው። ግን እንዴት እናምልክ? በእሳት። ያለ እሳት አይሆንም። አዲስ ኪዳንስ ጥላ አይደለም፣ አካሉ ነው። እናስ መንፈስ ቅዱስን ሁሌ እንለኳኩሰዋለን። ዘወትር በመንፈስ የጋላችሁ ሁኑ ይላል አይደል ጳውሎስ። ስለዚህ ቀንም ሌሊትም ማታም ስንሄድም ስንቀመጥ ስንነሳ ሁልጊዜ በመንፈስ ግለት ውስጥ መሆን ግድ ነው። እስቲ አንዴ ጩሁና መንፈስ ቅዱስ በሉ። ድገሙና እስቲ እሳት በሉ። ገለባን የሚበላ እሳት ደግሞ አሁን የሚያስፈልገን እሱ ነው። ኢየሱስ ጌታ ነው። እኔ ዛሬ የምመርቃችሁ እንደሱ ነው። ከእናንተ ጋር የሚገባ እሳት ያገኛችሁ። ኦይ በሽታን የሚበላ እሳት ያገኛችሁ። ታላባ ሻካራ ፓራዲያስ የተዘጋ ግድግዳ የሚያፈርስ እሳት ያገኛችሁ። ጠላቶቻችሁን የሚሰባብር እሳት ያገኛችሁ። አውጁ ከኔ ጋር ስጩና እሳት በሉ እስቲ። እኔ ልመርቃችሁ፣ ቀንና ሌሊታችሁን በጸሎት የሚለኩስ እሳት ያገኛችሁ። ድንዛዜውን የሚጠርግ እሳት ያገኛችሁ። ለትውልድ በረከት የሚያደርግ እሳት ያገኛችሁ። ዘሮቻችሁን የምትወርሱበት እሳት ያገኛችሁ። በረከታችሁን የምትወርሱበት እሳት ያገኛችሁ። አውሬውን የምትቦጫጭቁበት እሳት ያገኛችሁ። አውጁ ከኔ ጋር እስቲ እሳት በሉና ድገሙና እሳት በሉ። Yes፣ በጣም በቃ ክርስትና ደግሞ የሚጣፍጠው እሳት ሲኖረው አይደለ? ደግሞ በጣም ልዩነታችን እሱ ነው። ከሌላው ሃይማኖት ክርስትናን የሚለየው እሱ ነው። ስርዓትማ ሌሎቹ ይበልጡናል፣ ወግ ሌሎቹ በጣም ብዙ ነገር ይበልጡናል። እኛ ደግሞ በጣም የምንበልጥበት አንድ እውነት አለ፣ የማንወዳደርበት፣ እሱም እሳት ነው። እሱም መንፈስ ቅዱስ ነው። እኛ ክርስቶስ እንዲጣፍጠን የሚያደርገው፣ ለኢየሱስ ኑሩ ኑሩ የሚለን፣ አሁን ኢየሱስ ብለን በኋላም ኢየሱስ ያስብለናል። አሁን ጌታዬ ብለን ደግመን እንለዋለን። አንጠግበውም፣ አይሰለቸንም። ለኢየሱስ እንኖራለን፣ ለኢየሱስ እንሞታለን። ይሄ የሚሆንበት ምክንያት መንፈስ ቅዱስ እኮ ነው። ሁልጊዜ ትኩስ ያደርገዋል። አየህ፣ ሲደክመን ትኩስ ያደርገዋል። መንፈስ ቅዱስን ዘወትር በልባችሁ እንዲነድ ችላ እንዳትሉት። ሁለት ነገር ብቻ ልንገራችሁ። አንደኛው ኢየሱስ ይመጣል። አረሳችሁት እንዴ? ኢየሱስ ይመጣል። ጩሁና ማራናታ በሉ እስቲ። ድገሙና ማራናታ በሉ። ኢየሱስ ሆይ ቶሎ ና በሉ። የሙሽሪትና የመንፈሱ ድምፅ ይሄ ነው አይደለ? ኢየሱስ ይመጣል፣ እርግጠኛ ነን። አሁን ወደ ቤት ትሄዳለህ? እንጃ። ነገ ከዚህ ከ micro second በኋላ እኮ ያለው ነገራችን በእግዚአብሔር እጅ ነው። አናቀውም። እግዚአብሔር ነው የሚያውቀው። ይገርማችኋል። ስለዚህኛው ነገሬ ነው የማላውቀው እንጂ ኢየሱስ ይመጣል ብትሉኝ ከ100% በላይ እርግጠኛ ነኝ ይመጣል። በምን እርግጠኛ ሆንክ? እዩ፣ ኢየሱስ እንደዚህ ያደረገ። ዮሐንስ ወንጌል ትዝ ይላችኋል፣ ምዕራፍ 15 ጀምሮ ምዕራፍ 16ንም ስታነቡት እንደሱ ነው የሚነግረን። እና ይሄ እሄዳለሁ የሚለው ሐሳብ እሱ ጋር ነው የጀመረው። እና እሄዳለሁ እያለ ጀመረ፣ የሚረብሽ ወሬ ለደቀ መዛሙርቶቹ። እና በኋላ አንድ ቀን ግን ምዕራፍ 16 መጨረሻው ጀምሮ ጠንከር ያለ ነገር ነገራቸው። በቃ ቁርጥ ነው፣ መሄዴ ነው፣ እወቁ፣ እመኑ ምናምን አላቸው። በኋላ እንዴ ደግሞ የሚሄደው እኮ ሄጄ በዛው ልቀር አይደለም አላቸው። ምን ልታደርግ ነው የምትሄደው? እሺ ንገረን አሉት። በኋላ እንደዚህ አላቸው፣ እኔ ሄድና አሁን አባቴ investor ነው፣ ትልቅ መሬት አለው እና እዛ ለእናንተ መኖሪያ እሰራለሁ እና ሁለተኛ መጣና አባቴ እራት ደግሶ ይጠብቀናል። እናንተን ሁላችሁን ሰብስቤ እንሄድና እዛ እራት እንበላለን። የእኔና የእናንተ ግብዣ ነው አለ። የኢየሱስና የቤተ ክርስቲያን ድግሷ ነው። ትዝ አይላችሁም? ኢሳይያስ እንደሱ የሚላለው በእግዚአብሔር በተራራው ላይ የሰባ ግብዣ አዘጋጅቷል፣ ቅልጥም የሞላበት ምናምን ይላል።
እና እራት ነው ደግሞ ግብዣው፣ ምሳ አይደለም። እና ይሄንን እራት አለ አባቴ ስለሚደግስ ስለሚያዘጋጅ እኔ ደግሞ ቤት ሰርቼ እመጣና ሁለተኛ እወስዳችኋለሁ። ከዛስ እራቱን እንበላ እንደሰት፣ በጣም እንደሰትና ቤት ኪራይ ፍለጋ አንወጣም፣ ወይም ደግሞ ለኑሮ ሌላ ቦታ አንሄድም። ምንድን ነው የምናደርገው? እኔ በሰራሁት ቤት አባቴ ጋር ለዘላለም እንኖራለን። እኔ ምን አይነት ሳስበው ራሱ ግራ ነው የሚገባኝ። አሁን እግዚአብሔርን ራሱ እናየዋለን እኮ እዛ ኢየሱስን እናየዋለን። አሁን ኢየሱስን ስናየው ምንድን ነው የምንሆነው? እኔ ግራ ነው የሚገባኝ። ዮሐንስ እንደ ሞትኩ ነው አይደል የሚለው እና ግራ ነው የሚገባኝ። እኔ ኢየሱስ እንደዛ የሚያምር ጌታ ሆኖ የጠወለገው በጥፊ የሚመታው እኮ አይደለም፣ በክብር ያረገው። አሁን እኮ ስለሚገረፈው ኢየሱስ አናወራም፣ እኛ ስለከበረው ኢየሱስ መልእክት አለን። እና እሱን ስናየው መንፈስ ቅዱስን ስናየው ምን ልንሆን እንደምንችል እኔ ግራ ነው የሚገባኝ። እና ስለማይገባኝ ብቻ እንደዚሁ ነው የማልፈው። ግን ለማንኛውም ኢየሱስ እመጣና አባቴ ባለበት መንፈስ ቅዱስ ባለበት እኔም ባለሁበት አብረን የምንኖርበትን ቤት ሰርቼ ወስዳችኋለሁ አለ። ነገሩ ጥሩ ስለሆነ ደቀ መዛሙርቶች እሺ በቃ አሉት። ይሁን በቃ ሲሉት ኢየሱስ ግን የልብ አውቅ አይደለ? አይነዋቸውን አይቶ እንደዚህ አለ፣ በቃ እስክመጣ ግን ቀብድ እሰጣችኋለሁ አለ። ምን ቀብድ እሰጣችኋለሁ? ማንን? አጽናኙን መንፈስ ቅዱስን እሰጣችኋለሁ። ኦ ቀብድ በጣም ወሳኝ ነገር ነው። በጣም ኢየሱስ ይመጣል፣ በጣም ይመጣል። በምን እርግጠኛ ሆንክ? አዎ ቀብድ ይዣለሁ። ቀብዳችሁ ነው። መንፈስ ቅዱስ ቀብዳችሁ ነው። የርስታችን መያዣ ቀብዳችን ነው ነው የሚለው። እንደው ስለ ቀብድ አንድ ነገር ልንገራችሁ። ይሁዳ ትዝ ይላችኋል፣ የያዕቆብ ልጅ የልጆቹ ሚስት ትዕማር ነበረች አይደለ? እና ትዕማር የመጀመሪያ ልጁ አገባት፣ ልጅ ሳይወልድ ሞተ። ሁለተኛው ደግሞ ክፉ ስለነበር እግዚአብሔር ገደለው። ሶስተኛው ግን ትንሽ ስለሆነ ይሁዳ አዘነ ይላል። እና ትዕማርን ጠራትና ወደ ሰፈርሽ ሂጂ በቃ ብሎ ሸኛት። እና አንድ ቀን እነሱ ሰፈር በግ ሊሸልት ሄደ። እና ትዕማር ሰማች። ልብሷን ሌላ ቀይራ የመበለት ልብሷን አውልቃ ዝንጥ ብላ ጠበቀችው። አላወቃትም። እና ወደዳት። አብረን እንደር አላት። እሺ አለችው። ስንት ከፍላለህ? ጠቦት እልክልሻለሁ። አአ እስክትልክ ቀብድ አምጣ አለችው። ይኸው በአምባር ብሎ ሲሰጣት በትርህንም አለችው። በትርና አምባሩን ተቀበለች። አብራው ተኛች። ሄደ። በኋላ አላገኛትም። እሷም ወደ ቤተሰቧ ገብታለች። በኋላ ከ3 ወር በኋላ አረገዘች እና ለይሁዳ ነገሩት። እሱ ድግስ ላይ ነው፣ በጣም እየተዝናና ነው። ትዕማር አርግዛለች ሲሉት እዛው ቁጭ እንዳለ አውጡና በእሳት አቃጥሏት አለ፣ ፈረደ። በእሳት ሊያቃጥሏት ይዘዋት ሲወጡ እሷም ቀብዷን ይዛ ነው የወጣችው። እና ቀብዷን ይዛ ነው የወጣችው። ልክ ሜዳ ላይ ስትደርስ እንደዚህ አለች። ከመቃጠሌ በፊት አንድ ንግግር ስትላቸው ፈቀዱላት። እንደዚህ አለች፣ እኔ ዝም ብዬ አይደለም ያረገዝኩት፣ እመጣለሁ ብሎ የቀረው እሱ ነው አለች። ማ ይኸው ቀብድ ሰጥቶኝ ነው የቀረው አለች። በኋላ ሲያዩት የይሁዳ ነው። ነገሩት። ቀብድ ሰጥተህ እመጣለሁ ብለህ የቀረው አንተ አይደለህ እወስድሻለሁ ያልካት ሲሉት፣ ወየው ወየው በደለኛው እኔ ነኝ ብሎ መጥቶ ወሰዳት። ቀብድ ምርጥ ነው፣ እንዳትቀልዱ በቀብዳችሁ። ኢየሱስ ይመጣል፣ በጣም ይመጣል። ግን እርግጠኛ ለመሆን አንዳንድ ጴንጤ ለዚህ ነው አየህ፣ በቃ ይመጣል አይመጣም ምናምን ይላል። ድንገት ድንገት ብድግ ይልና ውልቅ ብሎ የሆነ ነገር ይሆናል። የሆነ ነገር ብቻ ድብልቅልቅ የሚልበት ለምን መሰለ? ቀብዱን በስርዓት ስለማይዘው ነው። እሳቱን ዘወትር አንድዱት፣ ሁልጊዜ ያሳስባችኋል። ኢየሱስ ጌታ ነው። የመጨረሻው ሁለተኛው የመጨረሻው ቃሌ እንደዚህ ነው። ቀብዳችን ብቻ ደግሞ አይደለም፣ የታተምንበትም ነው አይደለ? ማህተባችን ነው አይደለ? ደህንነት ስራ ውስጥ እኮ አብ ድርሻ አለው፣ ወልድ ድርሻ አለው አይደለ? እንደው ምሳሌ ልንገራችሁ። በዓለም እንኳን የሚባለው ይሄንን ሐሳቤ እንዲያስረዳልኝ ምሳሌ ልንገራችሁ። በዓለም እንኳን የሚባል ነገር አለ አይደለ? ምንድን ነው የሚባለው? አባትነት እምነት ነው፣ እናትነት ደግሞ ምንድን ነው? እውነት ነው ይባላል አይደለ? አላችሁ? ጨርሻለሁ። በቃችን ብቻ ነው የምነግራችሁ። እየሰማችሁኝ ነው? ኢየሱስ ጌታ ነው። አባትነት እምነት ነው፣ እናትነት ደግሞ እውነት ነው። ምን ማለት መሰላችሁ? እናት ስትጸንስ በማህፀኗ ልጇን ትሸከማለች፣ እግዚአብሔር ሲሰጣት አይደለ? 9 ወር ትሸከመዋለች። እርምጃዋን እያስተካከለች፣ መቀመጥ መነሳቷን እያስተካከለች፣ ሁሉን ነገር እየተጠነቀቀች 9 ወር ተሸክማው ትመጣ ትመጣና ምጧ ይመጣል። እና ምጧ ሲመጣ ባል ቶሎ ብሎ ሆስፒታል ነው ይዟት የሚሄደው። እና ልክ ሆስፒታል ይዟት እየገቡ እንዳለ አንድ ቀጠን ያለች ነርስ ትመጣና እሷን አስገብታ አንተ ውጣ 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 ትለዋለች። ከዛ እሺ ምናምን ነገር ብሎ እየጨነቀው ውጭ ይቀመጣል። እናት 9 ወር ያረገዘችውን ልጇን ይዛ ማዋለጃ ቤት ትገባለች። ከዛ አምጣ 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 ትወልዳለች። ልክ ስትወልድ ልጇን እንዳዋለዷት midwifery ዎቹ ማለት ነው ደረቷ ላይ ከነደሙ ያደርጉላታል። ከዛ ወይ ምናምን አትጠየፍም። ልጇ ነው፣ 9 ወር የተሸከመችው ልጇ ነው፣ ስቃይ የበላችበት ነው። ደስ ይላታል። መጽሐፍ ቅዱስም ስትወልድ ልጇን ስታየው ምጧን ሁሉ ትረሳለች እናት ይላል። እና ሲያስቀምጡላት ትረሳዋለች። ከዛ እነሱ በቃ medicate ያደርጉታል። መጽሐፍ ቅዱስ በጨው ቀመምኩሽ፣ ለወስኩሽ ምናምን በደም ተለውሰሽ ሳለሽ ምናምን እንደሚለው እነሱም አንቲባዮቲኩን በደንብ ቀባብተው ምናምን አጣጥበው እትብቱን ይቆርጡለታል። እትብት ሲቆረጥ እናት እያየች ነው። ቶሎ የእሱን እሰሩ ደሙ እንዳይፈስ እንዳይጎዳ ምናምን ትላለች። የእሷም እኮ ይፈሳል። እና ከእሷ ይልቅ ለልጇ ነው የምታስበው። ከዛ ይጨራርሱና ሁሉን ጠራርገው ምናምን ሲጨራርሱ ወጣ ትልና ያቺ ውጣ ያለችው ነርስ የእንትና ቤተሰብ እኔ ነኝ ምናምን ብሎ ሲመጣ እዛውን ትለዋለች። እሺ ምናምን ስላ አንሶላ ይዛ ምናምን መጠቅለያ ምናምን ትለዋለች። ይሄድና መጠቅለያ ያመጣላታል። እንደ ወልዳለች እንኳን ብትለው እግዚአብሔር ይባርካት እኮ አትለውም፣ አይሉም እኮ። ከዛ ትቀበለውና ትገባለች። እሱ ጭንቀት ላይ ነው፣ ይዞራል፣ ምናምን ምናምን ይጸልያል፣ ምን ይላል። እሷ ጠቅልላ ምናምን ጨርሳ ልጇን አቅፋ ሚስቱ ስትመጣ አባቱ ውጭ ቆይ ይንጎራደዳል። ከዛ እንደዚህ ትለዋለች፣ ባሌ ስትለው ሲያያት ትመጣለች፣ Honey ምናምን ይላል። ከዛ እነሆ ልጃችን ስትለው ነው ልጄ ይላል። በእምነት የተረገዘ ውስጥ አያቅም፣ ስትወልድ አያቅ። የሰው ልጅ ይዛ ወጥታ ልጃችን ካለችው ልጄ ነው የሚለው። አባትነት እምነት ነው። ለዚህ ነው ዲኤንኤ የሚመረመረው የእናት አይደለም የአባት ነው። በቃ እንደሱ ነው፣ እውነቱ እንደሱ ነው። እዩ፣ ቆይ ልንገራችሁ። አሁን እኔ ምሳሌ ነው እየነገርኳችሁ ያለሁት። እዩ፣ ኢየሱስ እንደ እናት እኛን አማጠ። በመስቀል ተሰቅሎ ኡኡ አለ፣ ተጠማሁ አለ፣ አበደ፣ አማጠ፣ ጮኸ እና ወለደን መስቀል ላይ እና በደሙ ለወሰና አብ ፊት አቀረበን። አብ በባህሪው አባት ነው አደለ? ስላሴ ውስጥ አቀረበንና እነሆ ልጆችህ አለው። አብ ደግሞ አመነ፣ ልጆቼ አለ። የእኛን ልጅነት ያመነው የሰፈር ሰው አይደለም፣ መልአክ አይደለም ያመነ፣ አብ ራሱ ነው ያመነው። ስሙ፣ ማንም ልጅነታችንን መቅደድ አይችልም፣ አብ ስላመነ። እኔ አሁን ሶስት ልጆች አሉኝ እና ድንገት ዛሬ አሁን ሲሄድ ከመንገድ ላይ አንዱን ልጅ ይዤ ብገባ ማን ነው ምናምን ብትለኝ ሚስቴም ልጆቼ በቃ sorry ሳልነግራችሁ የወለድኩት ልጄ ነው ካልኩኝ መብቴ ነው። እኔ አባት ካመነ አመነ ነው። በቃ ፍርድ ቤት የሚቆመው እኮ አባት ነው። እመን የሚባለው አባት ነው። አባት ካመነ አለቀ። እዩ፣ እግዚአብሔር አብ ነው ያመነልን። ሆሆ ዝም ብሎ የሆነ ሰው አይደለም ልጆች ናችሁ ያለን አብ ነው ልጆች ያደረገን። ማንም ሊሽረው የማይችል የእግዚአብሔር ልጅነት አለን። እዩ፣ አብ ሲያምን እንደው ምሳሌ እንዲሆናችሁ ለምሳሌ wherever you go church ም ከ church ውጭም apostle እንትና ነኝ ብትሉ እስቲ ጸጋ ይታይ ነው የምትባሉት። ነቢይ እንትና ነኝ እስቲ ጸጋ ይታይ፣ ፓስተር ነኝ ጸጋ ይታይ፣ ዘማሪ ነኝ mic ካስቲ ድምፅ እንስማው vocal ምናምን ጸጋ ይታይ ነው የምትባለው። እስቲ የትም ቦታ ሂድ የእግዚአብሔር ልጅ ነኝ በል እስቲ፣ ማንም አይደለህም አይልም። ለምን መሰለ? ያመነልን እግዚአብሔር ስለሆነ። ኢየሱስ ጌታ ነው። ጩሁና እስቲ ልጅ ነኝ በሉ። እዩ፣ ኢየሱስ እንደ እናት አምጦ በደሙ ሲለውስ ሲያቀርበን አብ ሲያምን መንፈስ ቅዱስ ደግሞ በቃ ተማምነዋል ብሎ ዝም አላለም። እንደዚህ አረገ፣ አተመብን። ህጋዊ የእግዚአብሔር ልጆች አረገን። ስሙ፣ አሁን አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። ማህተቡ እኮ ነው የሚጮኸው። እስቲ ከኔ ጋር ጮህ አባ በሉ እስቲ። እስቲ ድገሙና ጩሁና በደንብ እስቲ ድገሙና ጩሁና ስም። ይሄንን እኮ ማለት የሚችለው እናንተ ብቻ ናችሁ። እናንተ ላይ ነው የሚያምረው። አንዱም መልአክ ይሄንን ሊል አይችልም። ዕብራውያን ላይ እንደሚነግረን ኢየሱስ ወደ ምድር ሲገባ ነው አደለ? አንተ ልጄ ነህ ዛሬ ወለድኩ አለው። ይሄንን አይነት ክብር ለመላእክት ለአንዱም አልተሰጠም ይላል። ኦ ለማን የተሰጠው? ለኢየሱስ ብቻ። ኢየሱስ ደግሞ በሱ በኩል አድርጎ ለእኛ ሰጠን። ያምርባችኋል። ጩሁና እስቲ አባ በሉ እስቲ። ኦይ ወገን የላቸውም የሚለን ይስማ። እስቲ ጩሁና አባ በሉ እስቲ። ምንም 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 ዘመድ የሌለን የሚመስለው ይስማ። የሰማይ የምድር ፈጣሪ እግዚአብሔር አባቴ ነው።
ማንም አጠገቤ ባይኖር የማይክድ አባት አለኝ። የሚያሻግር አባት አለኝ። ታትማችኋል ነው የሚለው። ስለ ማህተም ደግሞ ልንገራችሁ። ቆይ፣ ይኸው ትዝ ይላችኋል። ሐዋርያት ሥራ መጽሐፍ ላይ የአስቄዋ የሚባል አንድ ሊቀ ካህን ነበር። እንደ ሐና እንደ ቀያፋ ማለት ነው። ትልቅ የተከበረ ሰው ነው እና ሰባት ጎረምሳ ልጆች ነበሩት ይላል። እና ኤፌሶን ከተማ ላይ ጳውሎስ እንኳን አጋንንትን በጌታ በኢየሱስ ስም ውጣ ብሎ አይደለም፣ በሰፈር ዝም ብሎ ሲያልፍ ነው አይደለ? ያቺ ሟርተኝነት የነበረባት መንፈስ የእግዚአብሔር አምላክ ባሪያዎች ስሟቸው ምናምን ትላለች። እሱ ምስክርነት አይወድም የአጋንንት እና after ና before አይቀረጽም። ናናናና እስቲ ምን አልክ እያለ አይሰጠውም። የእግዚአብሔር ባሪያ ምናምን አያስብልም። ኢየሱስና ጳውሎስ የአጋንንት ምስክርነት አይፈልጉም። Already አብ መስክሮላቸዋል። መንፈስ ቅዱስ መስክሮላቸዋል። እኔ ልጅነቴን መንፈስ ቅዱስ ከመሰከረልኝ በቃ ከሱ ይበቃናል። አይመስላችሁ? አይመስላችሁ? ሰውም እንዲመሰክርላችሁ አትታገሉ። ኢየሱስ እንደሱ ነው ያለው አይደለ? ስራ ይመሰክራል፣ ሌላስ? አብ ይመሰክራል፣ ሌላስ? በቃ እኔ ራሱ የማደርገው ነገር ምስክር ነኝ፣ ይበቃኛል ነው ያለው። እና ጳውሎስ በሄደበት ያስወጣል ኤፌሶን ላይ። እና አንድ ቀን እነዚህ ሰባት ጎረምሳ ልጆች የረ የጎረቤታችን እንትና ልጅ እኮ አጋንንት እያሰቃየው ነው የሚል ወሬ ሰሙ። ምን ችግር አለው ታዲያ፣ ኑ እናስወጣው ምናምን ነገር ብለው ሄዱ። እና ሄዱና በኋላ ሰባቱም ፊቱ ቆሙ። እሱ ቁጭ ብሏል ተረጋግቶ። እና በ choir መንፈስ አበሉት። እንግዲህ አስብ፣ በጎረምሳ vocal፣ እንደኔ እንኳን ደከም ባለ አይደለም፣ ቀስ ብሎ አይደለም፣ በጎረምሳ vocal ንቅል ሊያደርጉት ጳውሎስ በሚያምለው ስም እናምላ ውጣ ምናምን ሲሉት እሱ ነቅነቅም አላለም፣ ተረጋግቶ እኔ የምለው በፊት እንነጋገር አላቸው። እሺ አሉት። ይኸውላችሁ ጳውሎስን አውቀዋለሁ አለ። ታውቀዋለህ? አዎ፣ እሱ sealed ነዋ። ጳውሎስ የሚጠራው ኢየሱስ ህጋዊ ሰውነት ይዞ ነው የሚወጣው፣ ገለባ አይደለም። ለምሳሌ ምስክርነት ስትወጡ ገጥሟችሁ አያውቅም? ኢየሱስ ጌታ ነው ንስሐ ግቡ ምናምን ስትሏቸው ጫት እንደዚህ የወጠረ ሰው ቢመጣና ኢየሱስ ጌታ ነው ቦንኬ መላጣ ነው ምናምን ይላል። እንደሱ አይነት ገለባ አይደለም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ማንም ሰው በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይችልም ይላል። ምን ማለት መሰለ? ይኸው ባስም ቦታ፣ መንገድ ላይ፣ የትም ቦታ እስቲ check አርጉ፣ እስቲ check አርጉ። ሰው ወይ በገብርኤል ወይ በማርያም በእመቤቴ ምናምን ምናምን እያለ ማንም notice አያደርገው። እናንተ ግን ድንገት ተሳስታችሁ በኢየሱስ ስም በሉ እስቲ፣ ሁሉንም ይጨመድዳቸዋል። እዚህ ጋር ይዞራሉ። ሳይወዱ በግዳቸው ይጨመድዳቸዋል። ለምን መሰለ? ከእኛ ውስጥ የሚወጣው ኢየሱስ ከማህተብ ውስጥ ነው። ለዚህ ነው ውጣ ሲባል አጋንንት ተነቅሎ የሚወጣው። አየህ፣ የታመመ ሰው ላይ ጭናችሁ ኢየሱስ ስትሉበት ንቅል የሚለው እኮ ለዛ ነው። ህጋዊ ሰውነት ይዞ ስለሚወጣ ነው። እና ቀጠለ ይህ አጋንንት ጳውሎስን አውቀዋለሁ አለ። እሺ አሉት። ደግሞ ኢየሱስንም አውቀዋለሁ አለ። ታትሟል። ከዛ ቀጠለና እናንተ ግን እነማን ናችሁ አላቸው። ከየት church ይበሉት። የጋሻ አስቄዋ ሲሉት ጋሻ አስቄዋን አያውቅም እሱ፣ ማህተቡን ነው የሚያውቀው፣ መንፈስ ቅዱስን። እና እንደዚህ ይላል እግዚአብሔር ቃል፣ ተነሳ ቁጭ ካለበት ሰባቱንም ቀጠቀጣቸው። ከመቀጥቀጥ አልፎ ልብሳቸውን ቀዳዶ ራቁታቸውን በረታባቸው ይላል። እና ሊገላቸው ሲደርስ እኔ ምን አይነት ኩንጉፉ የሆነ መንፈስ እንደሆነ እግዚአብሔር ይወቀው። ይሄ የቻይና መንፈስ ሳይሆን አይቀርም። ሰባት ጎረምሳ በአንዴ ብቻውን እና ሊገላቸው ሲል ይላል በር ማን እንደከፈተ አልተጻፈም። እና ሰባቱም እየሮጡ ራቁታቸውን ብቻውን አሳደዳቸው ይላል። እና እነ ጳውሎስም ተፈሩ ይላል ኤፌሶን ላይ። ኦ አየ፣ ለካ የሚያየን ሰው ሁሉ፣ የሚያየን አጋንንት ሁሉ የሚንቀጠቀጥ የሚደነግጥበት ምክንያት ማህተብ ስላለብን ነው። ዮሐንስ ራእይ ላይ ትዝ ይላችኋል። እንደዚህ ይላል ዮሐንስ፣ ጉድጓድ ሲከፈት አየሁ፣ አንድ ትልቅ ጉድጓድ ተከፈተ ይላል። እሺ ስትሉት አንድ በጣም ክፉ አውሬ በዘመን ፊት ቀዳሚ መጀመሪያ ላይ የታሰረው አውሬው ሲወጣ አየሁት ይላል። እሺ ስትሉት አብሮት ደግሞ ባታሊዮን ጦር ተከትሎት ወጣ ይላል። እንግዲህ አጋንንቱን ነው። እና ሲፈታ አየሁት ይልና ምድር ተንቀጠቀጠች ከፊቱ ይላል። ምን አይነት ከባድ ጉልበት እንዳለው እዩ። ተንቀጠቀጠች ይልና ሆ ብሎ ሰራዊቱን ይዞ ሲወጣ ጭራሽ እግዚአብሔር አቅም ጨመረለት። ምድርን እንዳለ ጉዳት አለው። በዚህ ሁሉ ኃይሉ ላይ እግዚአብሔርም ጉዳት ብሎ ስልጣን ሰጠው እና ምድርን ሰውንም ሁሉንም ሊጎዳ ሆ ብሎ ሲወጣ ግን እግዚአብሔር አያይዞ እንደዚህ አለው፣ የታተሙትን ግን እንዳትነካ አለው። ሆሆ የቱንም ያህል አቅም ቢኖረው ማህተብ እያየ ያልፋል። እኔ አንዳንድ ሰው ሰፈር ጠንቋይ እንትን አለ ገባ ጣሉብኝ ምናምን ምናምን ሲል ይሄንን ቃል እኮ ስላልተረዳ ነው። አያችሁ፣ እሳቱን ስለማይለኳኩስ ነው። ምክንያቱ እስካላችሁኝ እንዴ ሉሲፈር ሲፈታ ከነ ሰራዊቱ እኮ ሲወጣ ሊጎዳ በዛ ሁሉ አቅሙ ሲመጣ የታተሙትን እንዳትነካ ብሎታል። እና ሉሲፈር እናንተ ሰፈር ቢገባ እንኳን አንድ ፖሊስ የሚይዘው ጠንቋይ አይደለም። ቀይ ስርና ጠንቋይ ምንም ጥቅም የላቸውም ተብሏል እኮ አሁን ገባ እና ደም ይሞላል ብሎ ቀይ ስር በልቶ በልቶ ሰው ምንም የለውም እና ጥቅም የለውም ብለዋል። አንድ ጓደኛዬ እኔ ነገረኝ። እና ምንም ጥቅም የላቸውም። ይገርማችኋል። ሉሲፈርም ቢመጣ ማህተብ አለብን። እያየ ያምረዋል እንጂ አይነካንም። ማምለጫችሁ ነው ማህተባችሁ፣ መጽናኛችሁ ነው። ኢየሱስ ጌታ ነው። አንዴ ብድግ በሉ እስቲ፣ አንዴ ብድግ በሉ። 1 ወይም 2 ደቂቃ ልመርቃችሁ ስለፈለግኩ ነው። እጆቻችሁን ከፍ አድርጉት። ክራላባሻ ካራፓራዲያስ ራላባጋዳማን ቶራላባሻ ካራፓራ ያደከማችሁ ይራገፍ፣ የተነሳባችሁ ወገቡ ይወጋ፣ የከበባችሁ ይበተን። በአንድ መንገድ የመጣ በብዙ ሺህ መንገድ ይበታተን፣ እሳት ይውረድበት። ክራላባሻ ካራፓራዲያስ ራላባዤማን ቶራላባሻ ካራፓራዲያስ እኔ በእናንተ ላይ አውጃለሁ፣ ቀንና ሌሊታችሁ በእሳት ይለኮስ። ቀናችሁን ሟርተኛ አይርገመው። ቀናችሁን ደጋሚ አይቅደመው። እናንተ ላይ አፉን የከፈተ ሟርተኛ ምላሱ ይዘጋ። እናንተን ሊረግም የተከፈተበት ምላሱ ከትናጋው ይጣበቅበት። እናንተና ነገራችሁን ያየ አውሬ አይኑ ይታወር። ራላባሼደደደደለ በግደሜን ቶራላባሻ ካራ ፓራዲያስ ራማዤማን ቶራላባሻ ካራ ፓራዲያስ ያደከማችሁ ይራገፍ፣ የተነሳባችሁ ይወጋ፣ ነገር የሚያጣምም እባብ ይወጋ፣ ምርኳችሁን የዋጠ ዘንዶ ይጥፋ። ኦ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንዲህ ይለኛል፣ አባት ነኝ ይለኛል። ሕዝቤ አልተለወጥኩም ይለኛል። አላሳፍርህም። ሕዝቤ ሆይ ስማኝ፣ እረዳሃለሁ። እጄን ዘርግቼልሃለሁ፣ እታደግሃለሁ። እኔ አባትህ እግዚአብሔር ካንተ ጋር ነኝ። እግዚአብሔር እንዲህ ይለኛል፣ ያስፈራራህን ሰብሬዋለሁ፣ ያስደነገጠህን መትቼዋለሁ። ቤትህ የኔ ነው፣ አንተ የኔ ነህ፣ እኔ ባንተ እከብራለሁ። ኦ ዳላባሻ ካራ ፓራዲያስ መንፈስ ቅዱስ እንደዚህ ይለኛል፣ ሕዝቤን ያደከመው ላይ ፈርዳለሁ። ሕዝቤን ያጎበጠው ላይ ፈርዳለሁ። የተነሳበትን እወጋዋለሁ። በክብሬ ከሕዝቤ ፊት እራመዳለሁ። ኦ! ባልተለወጠ ፍቅሬ ሕዝቤን እመራዋለሁ። እኔ እግዚአብሔር እንዲህ ይለኛል፣ በርኅራኄ ሕዝቤን እመራዋለሁ።